እንደምን አመሻችሁ። ሆቢ አመሰግናለሁ። ጤና ይስጥልኝ። እንደምን አመሻችሁ። አብነት ነኝ። የኤቢ Financial የቲክቶክ ፕሮግራም ተጀምሯል። ቅዳሜ ነው። ሞቅ ሞቅ እያደረግን እናመሻለን። የተለያዩ የፋይናንስ ባለሙያዎች ወደ መድረክ ይመጣሉ። ሀሳባቸውን share ያደርጉናል፣ ልምዳቸውን ያካፍሉናል፣ ከእውቀታቸው እንቋደሳለን። የምንፈልገውን ያህል መረጃ ከነሱ ወስደን ደግሞ በህይወታችን እንተገብረዋለን። ይሄን ነው የምንሰራው በቅዳሜ ምሽት። Financial wellness ላይ ነው ትኩረታችን። Financial wellness ሲባል ሰፊ concept ነው። Almost አሁን 3 ወር 4 ወር ሆኖናል በዚህ ጉዳይ ላይ ቅዳሜ ቅዳሜ ፕሮግራም ከጀመርን። የጀመርንበት ዓላማም በግለሰብ፣ በቤተሰብ እና በ community ደረጃ financially well የምንሆነው ምን ምን ነገሮች ሲሟሉልን ነው በሚል at least የሆነ መስፈርቶቹን ማሳየት ነው። በጤና ረገድ ዶክተር ጋር ስትሄዱ ደም፣ ሽንት መርምሮ ዶክተር ጤነኛ ናችሁ፣ ጤነኛ አይደላችሁም የሚል ትንታኔ ሰጥቶ በዚህ በዚህ በኩል እንደዚህ አይነት ምልክት ስለሚታይባችሁ ብሎ መድኃኒት ያዛል። ምንም ችግር ከሌለብን ደግሞ ያው physical checkup ነው፣ ለሚቀጥሉ ዓመት ተመልሳችሁ ኑ ይባላል። Financially ም ቅርብ ጊዜ የተጀመረ ሀሳብ ነው። በአንዳንድ የፋይናንስ ተቋማት የደንበኞቻቸውን የ financial wellness፣ የፋይናንስ ደህንነት የሚመረምሩበት መስፈርት አዘጋጅተዋል። እኔም ስልጠና ለማዘጋጀት የራሴን ስድስት መስፈርቶች አዘጋጅቻለሁ። ከተለያዩ ቦታዎች የወሰድኳቸው ናቸው። የፈጠርኳቸው መስፈርቶች አይደሉም። Create አድርጊያቸው ሳይሆን ከተለያዩ ቦታዎች ወስጄ ለእኛ community ይስማማሉ ባልኳቸው መንገድ እያዘጋጀሁታል። እሱን ነው የምናወራው። ከዛ ደግሞ አሰፋነውና ትንሽ ከግለሰብም በላይ በ community ደረጃ፣ በማህበረሰብ ደረጃ ኢትዮጵያውያንና ኤርትራውያን financially well መሆን የምንችለው እንደ community ምን ስናደርግ ነው በሚል ሌላ አጀንዳ ጨመርንበት። በ group የሚሰሩ business idea ዎችን እዛ ላይ ጨመርንበት። ከእንግዲህ በእነዚህ ጉዳዮች ነው እየተነጋገርን ያለ ነው። ስለዚህ ዛሬም ከነዚህ አጀንዳዎች ጋር በተገናኘ ባለሙያ የሆኑ ሰዎች ወደ መድረኩ መጥተው ሀሳባቸውን share ያደርጉናል፣ experience ኣቸውን ያጋሩናል። መፍትሄ የሚሉትን ነገር እንደዚህ እንደዚህ አይነት ችግር ካጋጠማችሁ financially እንደዚህ ነው መፍትሄው እያሉ ልምዳቸውን share ያደርጉናል። እንደምታውቁት እዚህ የሚመጡት ብዙዎቹ ባለሙያዎች licensed፣ በአንድ የስራ መስክ license ያላቸው ሰዎች ናቸው የሚመጡት። License የሌላቸው ሰዎች ከሆኑም just experience ኣቸውን share ለማድረግ መሆኑን ተናግረው ነው የሚገቡት። License የሌላቸው ሰዎች usually ደፍረው መድረክ ላይ መጥተው ስለ ብዙ ነገር አይዘባረቁም። እውነቱን ለመናገር አንደኛም ምንም ጥቅምም አያገኙም። እውቀቱ የሌለው ሰው ዝም ብሎ መድረክ እዚህ መጥቶ የማይሆን ነገር ቢናገር እዚሁ አፍሮ ነው የሚወርደው እንጂ ምንም ጥቅም አያገኝም። ምክንያቱም በጣም ብዙ ባለሙያዎች አሉ። ከላይ ብቻ ሳይሆን ከታች ራሱ የሚሰሙ በጣም ብዙ ባለሙያዎች አሉ። እውነቱን ለመናገር ከኛ የበለጠ ሙያ ያላቸው ሰዎችም አሉ። አንዳንዶቹ shy ናቸው፣ ሚዲያ ላይ ወጥተው መናገር አይፈልጉም። አንዳንዶቹ ስድቡን አይፈልጉትም። እዚህ ጋር ትንሽ ስድቦች ስላሉ ስድቦቹን አይፈልጓቸውም። በዛ ምክንያት ነው እንጂ ታች የሚሰሙ ከኛ የበለጡ ባለሙያዎች አሉ። እነሱም ይታዘቧቸዋል ማለት ነው። አንድ ሰው licensed ሳይሆን እውቀቱ ሳይኖረው ዝም ብሎ ቀባጥራለሁ ቢል የትም መድረስ አይችልም። ይህን ካልኩ አንጻር ወደ ዛሬው አንድ topic መጀመሪያ አንድ ሀሳቤን share ላርጋችሁና ወደ ውይይቱ እሄዳለሁ። እንደ ሌላው ጊዜ ብዙ የማስተምረው ነገር የለኝም። Mood ኤ ጥሩ አይደለም፣ ተበላሽቶብኛል። ዛሬ በጠዋት ነው የተበላሸብኝ፣ mood ኤ የተበላሸብኝ። እንግዲህ አንድ ሰው ቀጠሮ የያዘ ዛሬ ከኔ ጋር ለመነጋገር፣ ያው እንደምታውቁት ሁሌ እንደምለው ሰዎች እኔን ማናገር ሲፈልጉ እኔ ዝም ብዬ ስልክ እየደወልኩ አላነጋግርም። ጊዜውም የለኝም፣ interest ኡም የለኝም። እንደዛ ሰው አልጨቀጭቅም። እኔ አሁን እኔ የተጎዳሁት ሰውም complain የሚያደርጉብኝ እኔ እየተከታተልኩ እያሳደድኩ ጨቀጭቀናል ብሎ እኔ ጋር complain የሚያደርግ ሰው ሰምቼም አይቼም አላቅም፣ ሊሆንም አይችልም።
ሰዎች እንዲያውም complain ካደረጉ ስልክ ስንደውልለት አያነሳም ነው። እሱ ትክክል ነው። እሱን ደግሞ ደጋግሜ ተናግሬዋለሁ። እኔ full time ሌላ ስራ አለኝ። ከሰኞ እስከ ዓርብ ስልክ ብትደውሉ ማንሳት አልችልም። በቃ that's it። ፈልጌው አይደለም ወይም ደግሞ ሰዎች ሲደውሉ ስለማልፈልግ አይደለም። It's business እኮ ለእኔ፣ ባነሳው ደስ ይለኛል። ግን full time ስራ አለኝ፣ ስልክ ማንሳት አልችልም። Anyway, so አሁን እየመጡ ያሉ ሰዎች ግን በእኔ ስም የሚጠቀሙ ሰዎች ማለት ነው፣ ትንሽ መስመር እየሳቱ ስለመጡ ትንሽ ተናድጃለሁ ዛሬ። አሁን ምንድን ነው፣ አንድ ሰው ተመዘገበ ዛሬ ጠዋትና ምናልባት ካለም በኋላ ከመጣልን ሀሳቡን share ያደርገናል። ያው እኔ website ላይ ገብተው ነው ሰዎች የሚመዘገቡ፣ ቀጠሮ ይዘው ነው ማናገር የሚችሉት። ምክንያቱም አንድ ሰው ጠበቃ ሲሄድ ጠበቃ ቀጥሮ ነው የሚያናግረው። ዶክተር ጋር ሲሄድ ጠበቃ ቀጥሮ ነው የሚያናግረው። የፋይናንስ ባለሙያ ግን በፈለገው ሰዓት እየደወለ ማናገርም ትክክል አይደለም። ሌሊት የሚደውሉ ሰዎች ሁሉ ስላሉ ማለት ነው። ስለዚህ ቀጥሮ ስራ የያዘ፣ ቀጥሮ ከያዘ በኋላ ጠዋት በ Zoom ነው የምንገናኘው። Official ስራ ነው። እኔ licensed ነኝ። በተሰጠኝ ስራ ሰውን አማክራለሁ። ባለኝ license ሰውን አማክራለሁ። ኢንሹራንስ የሚገቡ whatever አማክራለሁ። ስለዚህ በ Zoom እኔ አካባቢ ካልሆነ በቀር በ Zoom ነው የማገኘው። በ Zoom አገኘሁት። እንዳገኘሁት የክሪፕቶ ከረንሲውን ጉዳይ ምን አደረግክልኝ ነገር አለኝ። አሁን ደነገጥኩ። ምክንያቱም እኔ የክሪፕቶ ከረንሲ አማካሪ አይደለሁም፣ የኢንቨስትመንት አማካሪ አይደለሁም። እኔ life insurance agent ነኝ፣ part time የምሰራው፣ ቀን ደግሞ ብድር ክፍል ነው የምሰራው። ስለዚህ ስለ እነዚህ ጉዳዮች አወራለሁ። ቢዝነስ ስለመጀመር advise አደርጋለሁ። Life insurance ለሚፈልጉ ሰዎች፣ retirement plan ለሚፈልጉ ሰዎች፣ whatever license ባወጣሁበት area ሰዎችን አማክራለሁ። ቀጥሬ በ Zoom አናግራለሁ፣ በአካል አናግራለሁ። ከዛ ውጭ ሌላ game አልጫወትም እኔ። እና የክሪፕቶ ከረንሲውን ጉዳይ ምን አደረክልኝ አለኝ። የምን ክሪፕቶ ከረንሲ አልኩት። አይ በአንተ ስም እኮ somebody ወደ 90,000 ብር ወስዶብኛል አለኝ። አሁን ጨዋታው ተጀመረ ማለት ነው። አይ ይቅርታ ጌታዬ፣ እኔ እዚህ ውስጥ የለሁበትም። እኔ ክሪፕቶ ከረንሲ ሰውም አይደለሁም። In the first place የ investment license ም የለኝም። ስለ ኢንቨስትመንት አስተምራለሁ፣ አስተማሪ ነኝ፣ አስተምራለሁ። ሰዎች ስላላቸው አማራጭ ቤት መግዛት ለምሳሌ ኢንቨስትመንት ነው። ቤት ብትገዙ ጥሩ ነው እላለሁ። ግን specifically ቤት ስለሚገዛበት process የማውቀውን ከመናገር ውጪ ሰዎችን ጠርቼ ቤት ልግዛላቸው አልላቸውም። ምን አገባኝ እኔ license የለኝማ። ስላልፈለግኩ አይደለም እኮ፣ ምክንያቱም ኮሚሽን አለው፣ ባገኝ ደስ ይለኛል። ግን license የለኝም። ስለዚህ እዛ ውስጥ አልገባም። License ኡን ኮሚሽኑን የሚከፍለው ደግሞ የቤቱን handle ያደረገው company ስለሆነ license ለሌለው ሰው ኮሚሽን እንደማይሰጥ አውቃለሁ። ስለዚህ እስከሚገባኝ ርቀት ድረስ ማስተማር በምችለው መጠን አስተምራለሁ። ከዛ ደግሞ platform ኤን ከፍቼ እዚህ ጋር ቲክቶክ የሚመጡ የቤት ባለሙያዎች አሉ፣ የ mortgage እና የፋይናንስ ባለሙያዎች አሉ። ለእነሱ መድረኩን ክፍት አደርግላቸዋለሁ። እነሱ guide ያደርጓቸዋል። ብዙዎቹ እንዲያውም አይጠቀሙም። ምክንያቱም መረጃውን ከያዘ በኋላ የእኛ community ሄዶ ከሌላ ሰው ነው የሚገዛው። በዛ ሁሉ ቅር ይላቸዋል፣ እኔም ቅር ይለኛል። ጥሩ አይደለም፣ ግን ዞሮ ዞሮ እንደ ዓላማ ያዝ ነው community ውን ማስተማር ስለሆነ እናስተምርና እንወርዳለን። በቃ ቻው ቻው ተባብለን መለያየት ነው። ስለዚህ እኔ ቲክቶክ ውስጥ ምንድን ነው ክሪፕቶ ከረንሲ ውስጥ የለሁበትም። ስለ ኢንቨስትመንት ሳስተምርም ስለ stock market፣ ስለ mutual fund ምናምን ምናምን አውርቼ ነው የምወርደው እንጂ stock market ላይ እኔ ራሱ invest ላድርግላችሁ አልልም። እውነቱን ለመናገር ያን ትምህርት ካዩ በኋላ ብዙ ሰዎች ይደውላሉ። አንዳንዶቹ በጓደኞቹ ያስደውላሉ። እባክህ ለምን አታግዘውም stock ላይ invest እንዲያደርግ? እኔ እዛ ውስጥ አልገባበትም። ምክንያቱም license የለኝም፣ የ investment license የለኝም። ቢኖረኝ እኮ ደስተኛ ነበርኩ። ገንዘብ እኮ ስራ ነበር። ኒውዮርክ ላይ ያሉ stock market የሚሸጡ ሰዎች ናቸው ዓለም ውስጥ ያሉ ቁጥር አንድ ሀብታሞች። ከየትኛውም በላይ ያሉት ኒውዮርክ ያሉ stock exchange ላይ የሚጫወቱት ናቸው የሚያጫውቱት፣ የሰውን ገንዘብ የሚያገላብጡት። ግን license ኡ የለኝም። At this moment license ኡ የለኝም። Maybe next year ታሪኩ ሊቀየር ይችላል። ስለዚህ we're sorry፣ እንደሱ ማድረግ አልችልም። እኔ license ኡ ስለሌለኝ ይሄን ነገር መሸጥ አልችልም። Stock መሸጥ አልችልም። የ company stock ለመሸጥ አንደኛ ከዛ company ጋር መስማማት አለብኝ፣ የእነሱን stock እንድሸጥላቸው። የዛን company financial statement ማንበብ አለብኝ፣ analyze ማድረግ አለብኝ። Operating result ኣቸውን ማየት አለብኝ፣ analyze ማድረግ አለብኝ። እሱን present አድርጌ ነው stock የምሸጠው። እዛ ውስጥ አልገባበትም፣ ምክንያቱም license ኡም የለኝም። So እንደዛ በግል የሚሞክሩ ሰዎች አሉ stock market ላይ፣ ስለ stock market ገንዘባቸውን እንዳገላብጥላቸው ማለት ነው። በጣም ብዙ ብር ያላቸው ሰዎች ናቸው ኢትዮጵያውያን። አንዳንዶቹ በእድሜ የገፉ ናቸው።
ስለዚህ እኔ ይቅርታ አድርጉልኝ፣ የእኔ limit ኤ እስከዚህ ድረስ ነው። በ YouTube አስተምራለሁ። ኪዲ ኢትዮጵያ ያለች የ YouTube ፕሮግራም በሱ አስተምራለሁ። በራሴ YouTube፣ በራሴ TikTok አስተምራለሁ። ከዛ ውጭ ግን እኔ የምሰራቸው የተወሰኑ ነገሮች ብቻ ናቸው። License ያወጣሁባቸው health insurance፣ life insurance እና annuity ላይ ነው። በእነዚህ ላይ እሰራለሁ። ብዙ ጊዜ ሳስተምር የእኔ ትኩረት የሰው ልጆች አራት መሰረታዊ ችግሮች አሉብን። Short life፣ premature death የሚባለው እኔ ብሞት ቤተሰቦቼ ማን አላቸው? ተዘጋጅተናል ወይ? ለቀብር ተዘጋጅቻለሁ ወይ? እንደዚህ አይነት ችግር ካለ መፍትሄው ይሄ ይሄ ነው። የማስተምረው ይሄ ነው። እነዚህን ደግሞ licensed ስለሆንኩ እሰጣቸዋለሁ solution ኖቹ። Term insurance ሊሆን ይችላል፣ life insurance ሊሆን ይችላል። ይሄ permanent insurance የሚባለው እነሱን license ነኝ። አሁን ወደ 23 state ኦች ደርሻለሁ ይመስለኛል። በእነዚህ state ኦች ላሉ ሰዎች እኔም የኔም team member ኦች ስላሉ present አድርገንላቸው provide እናደርግላቸዋለን። አንደኛው። ሁለተኛው hard life የሚባለው እኔ ራሴ ብታመም፣ አደጋ ቢደርስብኝ፣ ችግር ላይ ብገባ financially ተዘጋጅቻለሁ ወይ? መፍትሄዎቹ ምንድን ናቸው? Health insurance ሊሆን ይችላል፣ disability insurance ሊሆን ይችላል፣ emergency fund ትንሽ ገንዘብ ማስቀመጥ ሊሆን ይችላል። At least እሱን guide እናደርጋቸዋለን። የሰው ገንዘብ አናስቀምጥም፣ ሄደን ባንክ አንከፍትም፣ ግን at least guide እናደርጋቸዋለን። Emergency fund ምንድን ነው፣ እንዴት ነው የሚቀመጠው የሚለው እናስተምራቸዋለን። So እኔም የኔም team member ኦች license ባወጣንባቸው area ዎች እንሰጣለን። እኛ license ቁጥር አለን፣ license ነን በእነዚህ area ዎች። We are insured፣ error and omission insurance የሚባል አለን። Professional error ከፈጸምን we are responsible። So guide እያረኩ ነው እግረ መንገዴን። ከአንድ ሰው ጋር ስትሰሩ license እንዳለው check እያደረጋችሁ ብትሰሩ ጥሩ ነው። ቤት የሚያጋዛችሁ agent ካለ licensed እንደሆነ check ማድረግ አለባችሁ። ኢንሹራንስ የሚያስገባችሁ ሰው ካለ licensed እንደሆነ check ማድረግ አለባችሁ። ኢንቨስትመንትም እንደዛው ነው። አንድ ሰው ገንዘባችሁን invest ላድርግላችሁ ካላችሁ license አለ ወይ ብላችሁ ነው መጠየቅ ያለባችሁ። License ለሌለው ሰው እንዲህ ዝም ብላችሁ 100,000 ብር አንስታችሁ ትሰጣላችሁ። እና anyway ሶስተኛው የማስተምረው ደግሞ long life ይባላል። አንድ ሰው እግዚአብሔር ፈቅዶ ደግሞ 80 ዓመት 90 ዓመት ብኖር ተዘጋጅቻለሁ ወይ የሚለውን ማወቅ አለብን፣ መዘጋጀት አለብን። ይሄን እናስተምራለን። የ retirement plan መስራት አለብን። Annuity የሚባል product ወይም ሌሎች product ኦች አሉ። So በህጉ የተፈቀዱልንን እናስተምራለን። License ያለን ጉዳይ ላይ እኔም እሰራለሁ፣ የኔም ጓደኞች ይሰራሉ። አሜሪካ ውስጥ በጣም ብዙ ኢትዮጵያኖች አሉ license አውጥቶ የሚሰሩ። የትም ቦታ ሄዳችሁ አሰሩ፣ ነጭም ጋር ይሁን አሰሩ። ግን license እንዳለው ግን check አድርጎ በዛ ጉዳይ ላይ ማስተማሩን ማንም ሰው ያስተምረዋል። YouTube ላይ ወጥቶ ሰው ማስተማር ይችላል፣ ችግር የለበትም። Actually ግን ገንዘባችሁን ሰጥታችሁ process አድርግልን ካላችሁት ያ ሰው እውነተኛ ባለሙያ መሆኑን ለዛ ደግሞ ማረጋገጫው license እንዳለው መጠየቅ አለባችሁ። ከፈለጋችሁ ኮፒውን አሳየኝ ማለት አለባችሁ። የ license ን copy አሳየኝ። ምንም እኮ የሚያስደብቅ ነገር የለም። License ማለት እኮ የትም ሬስቶራንት ስንገባ በሩ ጋር እኮ የሚለጠፍ ነገር ነው። ለ long run ወይም ደግሞ ለረጅም ጊዜ ፕላን እድሜያችን ቢረዝም ብለን ስንዘጋጅ ከምናዘጋጅባቸው መንገዶች አንዱ ኢንቨስትመንት ነው። አንዱ ቤት መግዛት ነው። So ስለ ቤት አስተምራለሁ የ finance education ስለሆነ፣ ነገር ግን ቤት አልሸጥም፣ license የለኝም። ስለዚህ ምን አደርጋለሁ እኔ? ቤት መግዛት ጥሩ ነው። ከ financial wellness መንገዶች ውስጥ አንዱ ቤት መግዛት ነው። ስለዚህ ቤት ብትገዙ ትጠቀማላችሁ ብዬ የተለያዩ መንገዶችን አስተምራለሁ። ለልጆቻችን ገንዘብ ማስቀመጥ አለብን። እድሜያችንም እየገፋ ሲሄድ ለልጆቻችን ጥሩ ገንዘብ ማስቀመጥ አለብን። ይኸው ትናንትና አርብ ያስተማርኩት እሱን ነው። ለልጆች ዩኒቨርሲቲ እንዴት ነው aid process የሚደረገው፣ ብድር እንዴት ነው የሚገኘው አስተምራለሁ። ገንዘብ ከምናስቀምጥባቸው መንገዶች አንዱ ኢንቨስትመንት ነው። Checking account፣ saving account ላይ ገንዘብ ቢቀመጥ ምንም ጥቅም የለውም። Invest መደረግ አለበት ገንዘብ። የተለያዩ ኢንቨስትመንት አማራጮች አሉ። Lending investment፣ ownership investment የሚባሉ stock አለ፣ mutual fund አለ፣ ክሪፕቶ ከረንሲ እዛች ውስጥ አለችበት። ከነ አደጋው ጭምር አስተምራለሁ። ግን ገንዘባችን invest አድርግልን አንተ ተቆጣጠርልን ካሉ no፣ እዚህ ጋር ነው የምናቆመው። ባሱ እዚህ ጋር ቆመ፣ አሁን ወርጃለሁ ማለት ነው። License ያለው ሰው ፈልጉና ከዚህ በኋላ follow up ያደርግላችሁ። እኔ እዚህ በዚች በ investment area አሁን ያለነው September 2024 ነው። As of September 2024 የ investment የ stock market license የለኝም የመሸጥ። 2025 ላይ ሌላ ታሪክ ሊሆን ይችላል። አሁን ግን የለኝም። ስለዚህ ይህን ስለማልችል ሂዱና ሌላ ሰው ፈልጉ።
ቤት መግዛት ችግር የለውም። እኔ ጋር የሚመጡ ሰዎች አሉ የሚያስተምሩ፣ የእነሱን ስልክ ሰጣቸዋለሁ። License ናቸው፣ እነሱ ጋር ጨርሱ። So እስከተወሰነ ርቀት ድረስ እሄዳለሁ። ማቀውን ሁሉ በትጋት ለማስተማር ሞክራለሁ። በሳምንት 4 ቀን ነው ማታ ማታ የምመጣው። ብዙ ሰዎች እዚህ እየመጡ ያስተምራሉ። ያን ሁሉ መድረክ ከፍቻለሁ። እስከ ተወሰነ ርቀት እሄዳለሁ። Financially ተጠቅሜበት አይደለም፣ ግን ከ2018 ምናምን ጀምሮ በ YouTube ም በምንም ለማስተማር ስለመሞከር እዚህ ደግሞ ጥሩ resource ስላለ ብዙ ሰው ስለሚሰማ ደስ ይለኛል። ይማራል ሰው። ረጅም ዓመት አስተማሪ ስለነበርኩ passion እሱ ላይ ስለሆነ ደስ ይለኛል ሳስተምር፣ ሰው ሲሰማ ደስ ይለኛል ሲማር። ሰዎች በውስጥ ደውለው ያገኟቸው ጊዜ በዚህ ወቅት YouTube ላይ ባየሁት credit score ኤን አስተካከሉ ሲሉ በጣም enjoy ያደርጋሉ፣ ደስ ይለኛል። በዛ process እኔ ምንም አልተጠቀምኩም። የእነሱ credit ጨመረ አልጨመረ እኔን personally ምንም የሚነካኝ ነገር የለም። Financially ም gain አላገኝም፣ lose ም አላረግም። እንደ community ግን gain አደርጋለሁ። አብዛኛው ማህበረሰባችን ሲነሳ እኔም ደስተኛ ነው የምሆነው። በኋላ GoFundMe ማዋጣቱም ይቀንስልኛል ማለት ነው። የመጨረሻው እንደ ፋይናንስ ባለሙያ የምሰራው ነገር afterlife የሚባለው ነው። እኛ ብንሞት ደግሞ ቤተሰቦቻችን ንብረታችንን በእኛ ስም የተዘጋጀውን እንዲወስዱት ህጋዊ document አዘጋጅተናል ወይስ አላዘጋጀንም ነው። ይሄን የሚሰራልን company አለ። ተስማምተን እኛ agent የሆንበት company ያዘጋጀልን የህግ company አለ። በእነሱ በኩል ስራውን እንሰራዋለን።